የራሳቸው ጎጆ ወጡ። ኧረ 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 shame ነው። ተው ተው ተው፣ ጥሩ አይደለም። ተው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ፈጣሪ ይመስገን። እናንተም በያላችሁበት ሰላማችሁ ይብዛ እላለሁኝ። ለቻናሌ ደግሞ አዲስ ለሆናችሁ like እና share፣ subscribe፣ share ባታረጉ subscribe እያደረጋችሁ ቆዩኝ እላለሁኝና subscribe አድርጋችሁ የቆያችሁኝ ደግሞ እንኳን ደህና ቆያችሁኝ አመሰግናለሁኝ እላለሁኝ። እና ትላንት አንድ ቪዲዮ ለቅቄ ነበረ። ዛሬ ትንሽ በሱ ላወራ ነው የመጣሁት ማለት ነው። እና እህታችን ሩታ ብቻ እንዴት ልበላችሁ፣ አሁን ምንም ላይ መስልሽ ይችላል። ይሄንን ውሳኔ ስትወስኝ የራስሽን ስሜት የራስሽን ፍላጎት ብቻ ነው ተከትለሽ የሄድሽው ማለት ነው። እና አንዳንዴ የምንወስናቸው ውሳኔዎች እና ደግሞ የዛሬ ብቻ ሳይሆን ነገ በህይወታችን ላይ ነገ ጊዜው ሲረዝም ምን ላይ ይጥለናል ብለን ማሰብ ደግሞ ተገቢ ነው። እኔ በራሴ ምለው እንደዛ ነው። እና አንድ ነገር ስንወስን ዝም ብለን የዛሬ ስሜታችን ተከትለን የምንወስን ከሆነ ነገ በጣም ትልቅ አደጋ ይጠብቀናል ማለት ነው። እና ደግሞ ለራስሽም ክብር ሲባል አሁን ብዙ እህቶች comment እየሰጡ ነው፣ ሽምግልና ይላክ። እኔ ደግፋቸዋለሁ። ግን እናንተ አንተን ምንድን ነው ቸኮላችሁ ይህንን ውሳኔ ለመወሰን ማለት ነው። እና በእኔና በሩታ መሀል ማንንም አይገባም ምናምን እያለ ነበር አብርሽን ማለት ነው። ግን ይህንን አይባልም። ምክንያቱም እዚህ ጋር ቤተሰብ አለ እንዴ! ምን ሆናችሁ ነው እናንተ ከቤተሰብ ተለይታችሁ ከቤተሰብ ወጥታችሁ የት ልትደርሱ ነው? የእናንተ ራሱ ህይወታችሁ የሚስተካከለው ቤተሰብ ደስ ብሎት ተመርቃችሁ የራሳችሁ ህይወት ስትጀምሩ እና በራሳችሁ ውሳኔ ወስናችሁ ስትሄዱ በጣም የተለያየ መንገድ ነው ያለው። ምክንያቱም ዛሬ የእናንተን ፍላጎት የእናንተን እንትን ላይረዳ ይችላል ቤተሰብ ማለት ነው። ግን እናንተ ገና ልጆች ናችሁ። በራሳችሁ ስሜታችሁን ደግሞ የራሳችሁ ፍላጎታችሁ ተከትላችሁ መሄዳችሁ ነገ እኔ እንጃ ብዙ ዋጋ ያስከፍላችኋል። እና ደግሞ ሴት ልጅ እንደዚህ ስትሆን ጥሩ አይደለም በራሷ ማለት ነው። ነገ ምን እንደሚገጥማት አይታወቅም። እና ሴት ልጅ ነሽ፣ ቤተሰብ ካልፈቀደ የራስሽን ውሳኔ ብቻ ወስነሽ መሄድ አልነበረብሽም። እና አልነበረብሽም ስል ለምንድን ነው እነዚህ ምትይ በቃ እነሱ የወደዱትን የፈለጉትን አደረጉ ልትሉ ትችላላችሁ። አብሮሽ ማለት ነው። ካሁኑኑ ጀምሮ እኔ እሷ ከመጣች በኋላ የሚመጡብኝ ያኔ ፈተናዎች ምናምን ያበሩቱኛል ምናምን ብሎ እየተናገረ ነው። ምንድነው ወዲያ ያበጣው በቅል ያወጣዋል ነው። እሱ ሳያስበው እንትን እያላት ነው ማለት ነው። እና እሷ ወስና ነው፣ እሷ ደስ እንዲላት ነው። አንተ ጎበዝ ብትሆን እሷ ይህንን ሀሳብ ስታቀርብልህ አንተ ደግሞ ብዙ አማራጭ ነበረ። ወንድ ልጅ ነህ፣ ሴት ልጅ ደግሞ እንዴት ልበልህ ቤተሰብ ፈቅዶላት በቃ ተመርቃ እሺ ልጄ ተብላ ስትወጣና በጣም ነው ደስ የሚለው ማለት ነው። ግን አንተ በእሷን ሀሳብ ተስማምተ ዛሬ እሷን ለማስደሰት ስትል እሷን ባለችው ሀሳብ ተስማምተህ የራሳችን ጎጆ ወጣን ብለሃል። እና አንተ ብዙ ነገር ማድረግ ትችላለህ። እዛ ጋር ቤተሰብ አለ፣ እህት አለ፣ ወንድም አለ። እሺ ወንድምህ እሺ ትንሽ ነው እንበል፣ እህቶችህ ትልልቅ ናቸው፣ አባትህ አለ። እና የእውነተኛ ፍቅር ከሆነ እውነት የምትወዳት ከሆነ ድራማም እንግዲህ መጨረሻው እንግዲህ እናያለን። ድራማም ሊሆን ይችላል ላይሆንም ይችላል። እንግዲህ እስካሁን አናቅም። ግን ድራማ ከሆነ እሺ ችግር የለውም ስሩ፣ በርቱ፣ ጠንክሩ። ምክንያቱም እናንተ ገና ወጣቶች ናችሁ፣ ስሩ ነው የሚለው ማለት ነው። ግን እውነት ከሆነ ያደረግከው አንተ በሷ ውሳኔ ተስማምተህ ተደብቃችሁ መኖር ምናምን ይሄ ጥሩ ነው አልልም።
እኔ በራሴ ማለት ነው። አንተ እንደዛ ሀሳብ ስታቀርብልህ አይ አንቺም ተረጋጊ፣ እኔም ደግሞ እስኪ ነገሮችን ላስተካክል፣ ከቤተሰብ ጋር ልነጋገር። አሁን ችግሩ ወንድሟ ነዋ መቼም እና ሳቄ እየመጣ ነው። ለምን እንደሆነ ታውቃላችሁ? እዚህ ጋር ቪዲዮ እየሰሩ ያሉበት ሙቀት ነው ምናምን እየተባለ እንግዲህ ወንድሟ እውነት ከሆነ፣ የእውነተኛ ታሪክ ከሆነ ይሄ ማንንም ሰው ያውቀዋል ማለት ነው። እና እናንተ ደግሞ በሚዲያ ስለምትታወቁ የትም ብትሄዱ ኢትዮጵያ ውስጥ ቁጭ ብላችሁ ወንድሟ ልፈልግ ካለ እናንተን ማግኘት አያጣም። እንደዛ ለማለት ፈልጋለሁ። እና ሲቀጥል በውሳኔው አንተ መስማማትህ ጥሩ አላደረግክም። እሷን ለማስደሰት ብዬ እንደዚህ ገና ካሁኑ ነው፣ ገና ሀ ብላችሁ ሳትጀምሩ ለእሷ ብዬ የሚባል ነገር አለ ማለት ነው። እና እኔ ደግሞ እንመለስ አለችህ እኮ፣ በቃ እንመለስ ምናምን ስትልህ እንግዲህ አስበው። አንዳንዴ ስንናገር ውስጣችን ያለ ነገር ደግሞ እንትን ይወጣል ማለት ነው። እና አሁንም ቢሆን ወደ ራሳችሁ ተመለሱ፣ ሌላ ነገር ሳይመጣ ነው ምላችሁ። እና አንድ ክፍል ተከራያችሁ እቃ ምናምን ገዝታችሁ በቃ አዲስ ጎጂ ወጪ የሆናችሁ ማለት ነው። እና ተው እውነት ከቤተሰብ ተመካከሩ፣ ከቤተሰብ ጋር ተስማሙ፣ ታረቁና እህቷ ወንድሟም በሚስማማው ሰው አስጠርታችሁ ሽምግልና ልካችሁ ብትታረቁ ለእናንተም ለህይወታችሁ ራሱ በጣም ደስ የሆነ አለ አይደለ እፎይ ብላችሁ ነው የምትኖሩት ማለት ነው። እና እንደዛ አድርጉ። እህታችን ሩታ ደግሞ የእውነት ያኔ የእናንተ ህይወት የእውነት ከሆነ በቃ አንቺን ደስ እንዲልሽ ህይወትሽን ደስ ባለ ሁኔታ እንዲቀጥል ከፈለግሽ እዚህ ጋር እየሳቅሽ እሱ ራሱ እያለ ነው የደስታ ሳቅ አይደለም እኔን እንትን ለማለት ነው ምናምን እያለሽ ነው። እና ያ ነገር ቆም ብለሽ አስቢ። እውነት እኔ እንደዛ ነው የምንለው። እንግዲህ ሀሳብ አስተያየታችሁ comment ላይ አስቀምጡ። ብዙ comment እያየሁ ነው እነሱ ጋር ማለት ነው። ጥሩ ነው፣ ደስ ይላል። በርቱ commentator ኦች ማለት ነው፣ የሩታና የአብርሽ ደጋፊዎች ማለት ነው። እና ስለነበረን ቆይታ እንግዲህ አመሰግናለሁኝ። እኔ በዚሁ ይበቃኛል። እስኪ በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Like፣ share፣ subscribe ማድረጋችሁ ደግሞ አትርሱ።